ቀብራራውና ማትጠገብ እንግዲህ የአብርሽ እልልት ትላንትና እንዳያችሁት ቪዲዮ ላይ መልስና ጥያቄ ነበራቸው ማለት ነው። በዛ መልስና ጥያቄ አብርሽና ሩታ ትንሽ የተጋጩበት part ነበር እና ያንን part ማለት ነው እኔ ለራሴ በጣም ነው የገረመኝ ማለት ነው። ከአንድም ሁለት ጊዜ አንደኛውም ደግሞ ምንድን ነው እንደውም ከጓደኛዬ ጋር ተጻጽፈነዋል። Thumbnail ላይ ያስቀምጥላችኋለሁኝ። አንደኛው ነገር ይህ ነገር እንደዚህ አይነት ነገር ድጋሚ በየትኛው ቪዲዮ ነው ካላችሁኝ፣ ሩታዬ 100K ያከበረች ጊዜ የዛን ሰዓት ብዙ ሰው የሆነ ባልተረዳው መንገድ ነበረ የሄደው። እነሱ ግን የተጠቀሙት በቃ አልናገርም እዚህ ጋር ብቻ ያንም ቪዲዮ አለ ተመልሳችሁ ማየት ትችላላችሁ። ትላንትና ደግሞ በተለቀቀ ቪዲዮ እንግዲህ አብርሽ እና ሩታ ጥያቄ ላይ የሆነ አይታችሁታል ብዬ ተስፋ አድርጋለሁ። ያው ማብራራት አይጠበቅብኝም እዚህ ጋር በሱ part አብርሽስ ለምንድን ነው ያንን ቃላት የተጠቀማት? ሩታስ ያችን ቃል ለምንድን ነው የተጠቀመቻት? እንደውም የሩታው ተውት ትንሽ ነው፣ የአብርሽን ዋናው መልስ የምፈልገው እኔ የአብርሽን ነው ማለት ነው። የዚህን መልስ ትክክለኛው ነገር አብርሽ ለምን እንደተጠቀመው ካወቃችሁ comment ላይ የጻፋችሁት የ comment ላይ ካስቀመጣችሁልኝ ግን እንደዚህ ብለሻል ቃል ነው አትበሉኝ። ትክክለኛው በትክክለኛ የተጠቀመበት ቃል ካገኛችሁት እውነቴ ነው ምላችሁ በእኛ ግሪስሊ family ዎች የ live ላይ ሲገቡ ማለት ነው ብዙዎች አሉ። ዜድ፣ ሀሲና፣ አፊያ በተለያዩ ቤት እኛ ሁላችንም እንገናኛለን። በዛ ቃል እገባላችኋለሁ የፈለጋችሁ ስጦታ ለእናንተ ያላችሁበት ድረስ በምንም በምንም አድርጌ ለማድረስ ማለት ነው። ግን ትክክለኛውን መልስ አብርሽ ለምን እንደተጠቀመው ካወቃችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ዛሬ እኔ መልስ ይዤላችሁ የመጣሁት ምክንያት ስላለኝ ነው ይዤ የመጣሁት ማለት ነው። ምክንያቱ አብርሽ ያንን ነገር የተጠቀመው ነገር የራሱ ምክንያት አለው። እኔ አውቄበታለሁ። ከዚህም በፊት ሩታዬ እንደውም ከጓደኛዬ ጋር ተጻጽፈናዋል። Thumbnail ላይ አስቀምጥላችኋለሁ፣ መግቢያ ላይ ሰርቼዋለሁ እና ያንን ነገር በሩታም 100K ስታከብር ያንም ጊዜ የሆነ ቃላት ተጠቅመው ነበር። በዛ ደግሞ የራሳቸው የሆነ ነገር አግኝተውበታል። ግን ሰው የተረዳው በሌላ መንገድ ነው። ትላንትናም ደግሞ የተጠቀማት በተለይ አብርሽ የተጠቀማት ቃላት ሰው ሁሉ ለሌላ ነገር ነው የተጠቀመው ማለት ነው። አብርሽ የሚጠቀማቸው ነገሮች ሌላ፣ ሰው የሚረዳው ነገር ሌላ። ይሄንን ለማስረዳት ነው እኔ የዚህን መልስ የምፈልገው ማለት ነው። ግን እኔ እዚህ ጋር መናገር አልፈልግም። ለምን ብትሉ አብርሽ ይቆጣኛል ማለት ነው። እና ሲቀጥልም ደግሞ ምልላችሁ ፈልጌ ነው ውድ ቤተሰቦቼ፣ አንዳንድ ነገር መጀመሪያ ቪዲዮ ሲሰራ ወይም ቪዲዮ ሲለቀቅ ብቻ አንድ አይተነው በቃ የመጣልን ነገር comment የመጣልን መሳደብ ሳይሆን በውስጡ ምንድነው የያዘው እና አብርሽስ ለምን ዘዴ ነው እንደዚህ የተጠቀመ ወይም ደግሞ ሩታ ማለት እንደዛ ብላችሁ ማሰብ አለባችሁ። ሲቀጥል እውነቴ ነው ምላችሁ ዩቱብ ለአብርሽ ይተውለት፣ ለአብርሽ ይተውለት በቃ በእኔ በሁለት ቪዲዮ በጣም አይቼበታለሁ ማለት ነው። ሁላችንም ዩቱብ እንሰራለን። ብዙ ብዙ ዩቱበሮች አሉ፣ ግን እንደ አብርሽ አርጎ ዩቱብ የሚሰራ ማንም የለም። ምክንያቱም እኔ ምክንያት ስላለኝ ነው ማለት ነው። ሁሉም YouTuber YouTuber ነኝ ይላል፣ ግን ሁሉም ዜሮ ነው። ብቻ ቀብራራው አብርሽ ታደሰ ይስራበት ዩቱብ ማለት ነው። እና ውድ ቤተሰቦቼ ይህንም ያልኩበት ምክንያት ለራሴ ምክንያት አለኝ። አብርሽም ደግሞ የሚጠቀማቸውና የሚያደርጋቸው ነገሮች እና በምን አይነት ነገር እንደሚስብ ስለሚናገር በጣም አደንቀዋለሁ። አብርሽ ደግሞ እኔ እንጃ ዩቱብ ከአብርሽ በፊት ብዙ ብዙ ዩቱበሮች አይታችሁ ይሆናል። እኔ እዚህ ጋር መናገር አልፈልግም እና መልሱ እንድታቆብኝ አልፈልግም እና ከምሬ ነው የምላችሁ። ስለዚህ አንዳንዴ ውድ ቤተሰቦቼ ምን አለ መሰላችሁ አንድን ነገር ወይም ለሸር ወይም ደግሞ ለትዕቢት ወይም ደግሞ ያንን ሰው በቃ መጥፎ ቦታ ለመጣል ሳይሆን በውስጡ ምን እንደያዘ ምን እንዳለው መገመት አለብን። ይሄ ደግሞ ግድ ይለናል። የሰው ልጅ በቃ ዛሬ አይተን መናገር ሳይሆን እኔ እንጃ። ለምሳሌ አንድ ነገር ልስጣችሁና ማንኛውም ምግብ ቢቀርብላችሁ እናንተ ማለት ነው በቃ የሆነ ግማሹ የቆሸሸ ግማሹ ደግሞ ንጹህ የሆነ በቃ ምን ልበላችሁ ድብልልቅ ያለ ነገር ቢመጣላችሁ ማለት ነው። እናንተ ግን አስታውላችሁ የትኛው ነው መርጣችሁ የምትበሉት? ያ ግብስብስ ያለው ነው የምትበሉት ወይም ደግሞ ንጹህ ቦታ ነው ያለው? በቃ ምክንያቱም ለራሳችሁ ስለሆነ ለራሳችሁ ስለሚጎዳችሁ መርጣችሁ ማለት ነው። የትኛው ነው ቆንጆ፣ የትኛው ነው የሚጣፍጠው፣ የትኛው ነው በቃ ለእኔ ለራሴ ለስሜት የሚሆነኝ ብላችሁ ያንን ምግብ መርጣችሁ ነው የምትበሉት እንጂ የቀረበላችሁ ሁሉም አትበሉትም ማለት ነው። ይህንን ምሳሌ ደግሞ ያመጣሁላችሁ ለምንድን ነው መሰላችሁ ውድ ቤተሰቦቼ? እና አብርሽም ደግሞ በሚናገራቸውና በሚሰራቸው ቪዲዮዎች ወይም በሚያቀርብልን ነገር ብቻ እሱ ስለተጠላ እሱ ሚዲያ ላይ በቃ የሆነ ተጋኖ ስለታየ እሱን ለመጣል በቃ ተነስተን ባለውን ነገር መናገር የለብንም። በቃ ማስታወል የሚባል ነገር ለሰው ልጅ እኔ እንጃ የመሰለ ነገር የለም። አንደኛ ደግሞ ሲቀጥል ማንኛውም ሰው እውነቴ ነው የምላችሁ አብርሽ ማለት በጣም መልካም ልጅ፣ ጥሩ ልጅ፣ በቃ ለስንት ወጣት YouTube እየከፈተ የሚሰጥ እኔ እንጃ YouTube ራሱ በሱ ስም ስንት የሚነግዳል አይደለም በአብርሽ በስሙ ራሱ ስንት YouTube ተከፍተዋል ማለት ነው። ይሄ አገር የያዘ ልጅ ነው። በጣም መልካም ልጅ ነው ብዬ ነው የማስበው። እንደኔ እንደኔ በጣም መልካም ልጅ ነው እና አንዳንዴ comment ያለው አንዳንዶች የሚያውቁ እህቶቼ አብርሽ ለሴት ልጅ ክብር አለው፣ አብርሽ በጣም የዋህ ነው ሲባል አንዳንዳችሁ ምኑ ነው የዋህ በቃ የሌለ ነገር ፈጣሪ በፈጠረው ነገር ገብታችሁ ራሱ የምትሳደቡ አላችሁ። ለምን አብርሽ ማለት እውነት ለመናገር በጣም ልዩ ልጅ፣ ቆንጆዬ ልጅ በቃ እኔ እንጃ ምን ልበላችሁ በአጠቃላይ ማለት ነው። እኔ ከምሬ ነው የምላችሁ በዩቱበሮች ሁላቸውም ወዳቸዋለሁ፣ ሁላቸውንም አደንቃቸዋለሁ፣ ሁሉንም እከታተላለሁ። ግን እንደ ጋሽዬ ልጆች ከትንሽ ከሀይሚ ጀምራችሁ እስከ ኤልዱዬ ማለት ነው እኔ እንጃ እኔ በጋሽዬ ልጅ አልደራደርም። ምክንያቱም የሚያመጡትና የሚሰሩት ነገር የሆነ አስታውለው የሚያዩት ነገር በጣም ደስ ይለኛል፣ ይማርከኛል። እናም ደግሞ ዝምታቸው በተለይ በጣም ነው የሚገለኝ ማለት ነው። እና ውድ ቤተሰቦች አንዳንዴ ለራሳችን ስንል ለሰው ሳንሆን ለአብርሽ አይደለም ወይም ለአብርሽ ወይም ለሩታ ሳይኖር ለራሳችን ለነገያችን እኔስ እንደዚህ ነገር መልካም ብሆን ትንሽ የነገር መልካም ነገር ብታደርጉ ለእናንተ ነው እንጂ ለእኛ ለምንም ነገር አይጠቅመንም ማለት ነው። ምክንያቱም እኔ ቤት ገብታችሁ አሁን የተለያየ comment ብትሰጡኝ ደስ ደስ የሚል ነገር ብትሰጡኝ እኔ በጣም ደስተኛ ሆናለሁ። ደስተኛ የሚሆንበት ነገር comment ደግሞ በተለይ ምን እንደሆነ ታውቃላችሁ? አንድ እህት ከመሬት ተነስታ ከልቤ ነው የምወድሽ፣ በርቺ፣ ጠንክሪ፣ አይዞሽ የኔ ማር ጎበዝ ስትለኝ በጣም ስሜታዊ ያደርገኛል። በቃ ማለቅስበት ጊዜ ያለ ለምን? ምክንያቱም ያቺ እህት አላቃት አታቀኝ፣ ግን በንጹህ በትንሻት ፊደላት ማለት ነው። እነዚህ ፊደላት አመት አይጨርሱም ለመጻፍ ማለት ነው። አረ የምን አመት አንድ ደቂቃ ራሱ አይጨርሱባትም። ያንን እነዛን ቃላት በመጠቀሞቿ የእኔ ልብ ትስባለች። እኔ ደግሞ ለሌሎች መልካም እንድሆን ለሌሎች እንድጠቅም ታደርገኛለች ማለት ነው። እና ውድ ቤተሰቦች እንደዚህ እንደዚህ ነገር ስላለ የዛሬው ቪዲዮ ነው ያመጣሁበት፣ ምክንያቱም ቀጣይ ቪዲዮ እሰራበታለሁ ማለት ነው። ግን እዚህ ቀጣይ ቪዲዮ ስመጣ መልሱ ልነግራችሁ አይደለም፣ እኔ መናገር አልፈልግም። እናንተ ናችሁ መልሱ የምትሰጡኝ።